ዓለማችን ለብዙ ወንዶች ሚሊዮነርና ቢሊዮነር ሆነው እንዲፈጠሩ እንዲሁም ደግሞ ከስልጣን ማማ ላይ እንዲወጡ ሴቶች የጀርባ አጥንቶች ናቸው። መሰረቱ ግን ፍቅር ነው። ጤና ይስጥልን፣ እንደምን ሰነበታችሁ። የፍቅር ምርጫ የተሰኘው ፕሮግራማችን ተጀመረ። ዛሬም እንደ ወትሮ የተለያዩ ሀሳቦች ይነሳሉ። አብረን የምናይ ነው የሚሆነው። እስኪ ባለፈው ሳምንት ቆይታ ላይ በፍቅር ምርጫ ፕሮግራም ላይ የተገናኙ ጥንዶች ምን ደረጃ ላይ ደርሰው ይሆን? ተከታትለን እንመለስ።
ፍቅር የሆነች ልጅ ናት የገጠመችኝ። ከአሁኑ ብርሃን እየታየኝ ነው። የፍቅር ምርጫዬን ወድጄዋለሁ።
በጣም ተጫዋች ልጅ ነው። ደስ ይላል። ሁሉም ነገሩ ደስ ብሎኛል። በዛ ላይ ደግሞ እንደውም እራት እየበላን ትናስ ብሎኝ ነበር። በጣም ያስቀኛል። ብዙ ነገሩ ደግሞ ከኔ ጋር ተቀራራቢ ነው። የፍቅር ምርጫዬን አሁን ነው ያገኘሁት። እንደውም ከከተማ ወጣ ብለን ልንዝናና አስበናል። በጣም ደስ ብሎኛል።
ተመልሰናል። በዛሬው የፍቅር ምርጫ ፕሮግራም ላይ አንድ ሴት የፍቅር መራጭ እንዲሁም ደግሞ ሶስት ወንድ የፍቅር ተመራጮች ይኖሩናል። እንግዲህ አብረን የምናይ ነው የምንሆነው። ስለዚህ የፍቅር ተመራጮቻችን ወንዶችን ወደዚህ በቁጥር እየጠራው ጋብዛለሁ። እናንተ በሞራል ትቀበሉኛላችሁ። ቁጥር 1 ይመጣና ራሱን ያስተዋውቅላን። ወደ መድረኩ። አመሰግናለሁ። ቁጥር 1 ራስን ታስተዋውቅልናል።
ቁጥር 1 ጌታቸው አሻግሬ ይባላለሁ።
እሺ።
ያው ጥሩ ትዳር ፈላጊ ነኝ።
እሺ።
ጥሩ አፍቃሪ ካገኘው ይዤ ወደ ቤት።
እሺ፣ ቁጥር 1 እናመሰግናለን። ቁጥር 2ን ጋብዛለሁ። በሞራል ተቀበሉኝ። እሺ፣ ቁጥር 2 ራስን ታስተዋውቃለህ። በመጀመሪያ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ። ስሜ አማ አለባቸው ይባላል። የተለያዩ ሙያዎች ባለቤት ነኝ። እንደዚሁም አማተር አርቲስት ነኝ። በዛሬ የፍቅር ምርጫዬ ላይ የግራ ጎኔን ይዤ ወደ ቤቴ ይዤ እሄዳለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
የግራ ጎኔ ያልካት ወፍራም ብትሆን ደስ ይላል ወይስ ቀጭን ብትሆን?
ሸንቀጥ ያለች፣ በቃ ሸንቀጥ ያለች።
ምን አይነት ይሆን ሸንቀጥ?
በቃ ወገቧ 8 ቁጥር የሆነ
ችቦ አይሞላም ወገቧ። ከልብ እናመሰግናለን። መልካም እድል። ቁጥር 3ንም እጋብዘዋለሁ። ቁጥር 3 ወደ መድረኩ ይመጣል። እሺ፣ ቁጥር 3 እንኳን ደህና መጣህ እላለሁኝ። ራስን አስተዋውቅልን።
አመሰግናለሁ። እንኳን ደህና ቆያችሁኝ። ስሜ በትሩ እባላለሁ። በትሩ አበራ። የመጣሁት ከአቃቂ ነው። ተማሪና ሰራተኛ ነኝ።
አጋርህ ምን አይነት ብትሆን ትመኛለህ?
ቢሆን ደስ ምለኝ አረንጓዴ ቢጫ የሆነ።
እንደዛ አይነት ሰው አለ። እሺ።
አዎ፣ እንደዚህ አይነት ባገኝ ደስ ይለኛል። አረንጓዴ ቢጫ ቀይ ስል መለያችን ማለት ነው። ኢትዮጵያ የሆነች ቆንጆ ብትሆን ደስ ይለኛል።
ያምራል በጣም። መልካም እድል እመኝላችኋለሁ ለሶስታችሁም። ከአፍታ ቆይታ በኋላ ስንመለስ የፍቅር መራጫችን ወደ መድረክ ትመጣለች። እስከዛው መልካም ጊዜ። ተመልሰናል። አሁን የፍቅር አጋራችን ወይም የፍቅር መራጫችን ወደ መድረኩ ትመጣለች። እናንተ ደግሞ በሞራል ተቀበሉኝ። እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆይ።
ራስሽን አስተዋውቂልኝ።
ህይወት ተስፋ ይባላለሁ። እድሜ 25 ነው። የፎቶሾፕ ባለሙያ ነኝ።
ሞራል ስጡልኝ። የፍቅር አጋርሽ ምን አይነት ቢሆን ትመኛለሽ?
የፍቅር አጋሬ ምንም ቢሆን ባህሪውን ነው የምፈልገው። ባህሪው በጣም አሪፍ ከሆነ አጭር፣ ረጅም ምናምን ምናምን አልልም።
ስለዚህ ባህሪው መሰረት ያደረገ ፍቅር ነው።
ባህሪው ነው። አዎ።
ስለዚህ መልካም እድል እመኛለሁ። ሞራል ስጡልኝ እስኪ።
አሁን ወደ መጀመሪያው ጥያቄ እናልፋለን። የመጀመሪያውን ጥያቄ መጀመር ትችላለሽ።
እሺ፣ እንግዲህ የመጀመሪያው ጥያቄ ያው ትዳር አይደለ? ቀጥሎ ለትዳር ደግሞ ዋናው ነገር ባህሪ ነው። ስለዚህ ከባህሪው ምርጥ ባህሪውን ሶስት፣ መጥፎ ባህሪውን ደግሞ ሶስት እንዲነግረኝ ይፈልጋል።
ከቁጥር 3 ልጀምር።
እሺ፣ ከመጥፎ ልጀምር። መጥፎ ባህሪ የለኝም። ያው ይኖራል ብዬ የማስበው መጥፎ ባህሪ ብዙውን ጊዜ ዝምተኛ ነኝ። ብዙም አልናገርም። ተናግሮ ሰው ማስከፋት አልችልም። ያ መጥፎ ባህሪ ይመስለኛል። ለምን መሰለህ? ብዙ ጊዜ ተናግረ ማሳመን ወይ ደግሞ ተናግረ ውስጥን መግለጽ ካልቻልክ ትጎዳለህ። የምታጣቸው ብዙ ነገሮች አሉ። መናገር ባለብህ ሰዓት ተናግረ ቅጩን ማወቅ አለብህ እና ያ መጥፎ ባህሪ ነው ብዬ አስባለሁ። ሌላ መጥፎ ባህሪ ትንሽ እንቅልፍ አበዛለሁ። አሁን እንደውም አካባቢ ውስጥ እክ እያለ መሮጥ አልችልም፣ መሮጥ አልችልም።
እሺ፣ ሩጫም አትችልም።
ትንሽ ደንደን ያልኩኝ ጥሩ ባህሪ አንደኛው ሴት ልጅን በጣም አከብራለሁ። ሴትን እንዴት ነው ማለት፣ ሴት ማለት ሀገር ናት ለኔ። ሴት እናት ነች፣ ሴት ሚስት ናት፣ ሴት እህት ናት። ሴት ሁሉ ነገር ስለሆነች ሴትን በጣም ነው የማከብረው። ሌላ መማር ወዳለሁ፣ መስራትም እንደዛው። እነዚህ ናቸው።
ሞራል ስጡልኝ። እሺ፣ እንድትመርጠው ጠጋ ያለ ይመስላል። ሴት እናት ናት፣ ሴት እህት ናት። እሺ፣ ቁጥር 2።
እሺ፣ አመሰግናለሁ። እኔ ጥሩ ባህሪም ሶስቱ ምን ምን ናቸው? አንደኛ ነገር ታጋሽ ነኝ፣ ሆደ ሰፊ ነኝ። ነገሮችን ችዬ አሳልፋለሁ። ግራዬን ስትመታኝ ቀኝን ነው የምሰጠው። ሁለተኛው ደግሞ ደግነቴ ደግሞ ከሰዎች ጋር ተግባብቼ ተስማምቼ እሰራለሁ። ለስራዬ ትልቅ ቦታ አለኝ። መጥፎ ባህሪ፣ እኔ በጣም መጥፎ ባህሪ ምንድነው? ለሰው ገንዘብ አበድሬ አልጠይቅም። ይሄ ነው።
እሺ፣ ሶስት ነው ያለች ከመጥፎ ባህሪ አንዱን ገልጸልና ሁለቱስ?
እሺ፣ ቁጥር 2 መጥፎ ባህሪ ምንድነው? ጠዋት ተነስቼ ስፖርት ሰራለሁ። በሄድኩበት በቃ አምሽቼ ነው የምመጣው። በቃ በዛው ነው በቃ ጉዳይን ጨራርሼ ነው የምመጣው።
ስፖርት ጀምረህ
ማታ ነው የምመጣው።
ኑሮ ሁሉ ስፖርት ነው ማለት ነው።
ሌላው ደግሞ መጥፎ ባህሪ ሰው የሚለኝ ምንድነው? አንዳንድ ጊዜ ይሉንታ፣ በቃ ይሉንታ ይገለኛል። እኔ በቃ ይሄ ነው እንጂ ሌላው አሪፍ ነው።
እሺ፣ ሞራል ስጥልኝ። ቁጥር 1።
እሺ፣ እኔ መጥፎ ባህሪ ከሚባሉት መጥፎ ባህሪ የለኝም። አዎ፣ መጥፎ ባህሪ ምንም ነገር የለኝም። ምናልባት መጥፎ ነው ብዬ የሚል ግምት ካለኝ ቅድሚያ ለስራ እሰጣለሁ እና በቃ ይሄ ምናልባት መጥፎ ከተባለ መጥፎ ሊባል ይችላል። ከዚህ በኋላ ግን የግራ ጎኔን ካገኘው በቃ ለሁሉም ጊዜ እሰጣለሁ ማለት ነው እና በቃ መጥፎ የሚባል ጸባይ የለኝም።
አሪፍ የሚባሉ ባህሪዎች?
Okay፣ አሪፍ የሚባሉ ባህሪዎች ምንድን ነው? ሰዎችን አከብራለሁ። ሴት ልጅንም በጣም አከብራለሁ። በዛ ላይ ማለት አስተዋይ ነኝ። ብዙ ነገሮች ማስተዋል እፈልጋለሁ። ዝም ብዬ እንትን ማለት አልፈልግም እና በቃ መልካም ነገሮችን ማድረግ ያስደስተኛል።
ጥያቄ ቁጥር 2ን መቀጠል ትችያለሽ።
እሺ፣ ጥያቄ ቁጥር 2 ከመቀጠሌ በፊት ጥያቄ ቁጥር 1 ላይ ቁጥር 3ን የምጠይቀው ጥያቄ አለኝ።
እሺ።
እንቅልፍ በጣም ወዳለው ሲል ነበር። እንቅልፍ ደግሞ በትዳር ህይወት በጣም ጥሩ አይደለም። ማለት ብዙ ከሆነ አይመከርም። እና እኔም እንቅልፍ ወዳለሁ እና ልጆች ሲኖረን ምናምን ሌሊት ማን ነው የሚንከባከበው? ያን ያህል የሚተኛ ከሆነ።
ቁጥር 3።
እስካሁን የምተኛ ምናልባት እንግዲህ ብቻዬን ስለሆንኩኝ ማለት ነው።
ስለዚህ ቀጣይ አልተኛም ነው።
ቀጣይ አልተኛም።
እሺ፣ ጥያቄ ቁጥር 2 መቀጠል ትችላለሽ።
እሺ፣ ጥያቄ ቁጥር 2፣ በህይወት ለመቆየት አንድ ቀን ነው የቀረህ ብትባል በዛች ቀን ውስጥ የምትፈልገውን ነገር አድርግ ተባልክ። ምንድን ነው የምታደርገው?
ያው እንግዲህ አንድ ቀን የቀረች በአንድ ቀን መቼም ሌላ ሌላ ነገር አትልም። እግዚአብሔር ሆይ በቃ መጨረሻዬን አሳምረው ነው፣ ሌላ ነገር ምንም አያስፈልግም።
መጨረሻውን ያሳምርለት። እሺ ቁጥር 2።
እሺ እኔ በህይወቴ የመጨረሻ ቀን የቀረ ተብዬ እንትን ስል መጀመሪያ ምንድነው የማደርገው? ንስሐ እገባለሁ። ፈጣሪ ንስሐ ለሰራ አውቄ በድፍረት ሳላቅ በስህተት የሰራሁትን መድዬ ይቅር በለኝ እላለሁ። ከዛ በመቀጠል ደግሞ በጎረቤትም በጓደኛም በ class ያስቀየምኳቸውን አሰብስቤ ይቅርታ ጠይቃለሁ። ይሄንን ነው የማደርገው።
የይቅርታ ቀን የሚሆነው ማለት ነው። እሺ ቁጥር 3።
እኔ ደግሞ አንድ ቀን ቀረ ብባል እንደው የማደርገው ቁጭ ብዬ ስቃለሁ። ምክንያቱም ደስ እያለኝ መሞት ፈልጋለሁ። ከዛ ውጭ ሌላ ምን የምሰራው ነገር የለም በአንድ ቀን ውስጥ።
ስለዚህ ያው አንድ ቀን እስኪቀረኝ ሁሉ ነገር አዘጋጅቼ ስለምኖር
ደስ ብሎኝ እየሳኩኝ ሁሉንም አስቄ መሞት።
በሳቅ። ጥያቄ ቁጥር 3ን ቀጥይ።
እሺ ሶስተኛው ጥያቄ፣ መንገድ ላይ እየሄድክ ነው። አንድ ሰው ወድቆ አገኘህ። ያ ሰው በጣም ታሟል፣ እርዳታ ይፈልጋል። በምን እንደታመመ በምን እንደወደቀ ግን አታውቅም። ምንድን ነው የምታደርግለት?
ከቁጥር 2 ልጀምር።
እሺ እኔ ሳየው ሰውየውን እንደታመመ ስረዳ ምንድነው የማደርገው? አቅሜ ከቻለ ገንዘብ ብር ካለኝ ሆስፒታል ወስጄ አሳክመዋለሁ። ካልሆነ ደግሞ ፖሊስ አካባቢ እርዳታ የሚሰጡ emergency ቀይ መስቀሎችን ሰብስቤ ጠርቼ እንዲረዳ ነው የማደርገው። ይሄንን ነው እኔ የማደርገው።
ቁጥር 3።
ሰው ነህና ታዝናለህ። በጣም አዝናለሁ መጀመሪያ። በመቀጠል የምችለውን ሁሉ እርዳታ አደርግለታለሁ። ማንሳትም ከሆነ ወይ መታከም ካለበት ይታከማል። እዛው የሚያስፈልጉ አንዳንድ ነገሮችም አደርግለታለሁ። በሚችለው መልኩ እረዳዋለሁ ብዬ ነው ማለት ነው።
እዚህ የመጀመሪያ እርዳታ ነው የማደርግለት ነው።
አዎ፣ እኔ የምችለውም ማለት ነው።
እሺ እናመሰግናለን። ቁጥር 1።
Okay፣ እኔ ጥያቄ ከዚህም በፊትም ጥያቄ ሳይሆን በአካል አጋጥሞኛል። ይህን ነገር ዝም ብዬ ሳይሆን ያለፍኩትኝ ያው ታዝናለህ። ስለዚህ በቃ ያለምንም ቅድመ ሁኔታ ወደ ሆስፒታል ነው ይዤ የሄድኩትኝ። አሁንም ቢሆን ማድረገው ይሄን ነው በቃ በምችለው ነገር ሁሉ፣ ምክንያቱም ያን ነገር አድርጌ ነው ያለፍኩት። አሁንም ቢሆን እደግመዋለሁ ማለት ነው ራሱ።
እሺ ወደ አራተኛው ጥያቄ ስንሄድ ከፍቅር ጓደኛ ሶስት ነገሮች ምን ምን እንደምትጠብቅ ንገረኝ።
ከቁጥር 3 ልጀምራ። ሶስት ነገሮች ከፍቅር ጓደኛ
ሶስት ነገሮች እፈልጋለሁ።
ሶስት ነገሮች፣ አንደኛ ታማኝነት ነው። ንጹህ አፍቃሪ መሆኗ፣ ሌላ ግልጽነት፣ ቢቻል ቢቻል በቃ የተስተካከለ ቁመና ያላት ወፍራም ባትሆን ደስ ይላል።
እሺ ቁጥር 2።
እኔ ታማኝነት፣ ግልጽነትና እውነተኛ ፍቅር የምትሰጥ፣ artificial ሳይሆን እውነተኛ ፍቅር የምትሰጥ፣ በቃ ይሄንን እነዚህ ሶስቱ ነገሮችን ከሷ
ታማኝነት፣ ግልጽነት ሲል ተጠያቂነትን ልጨምርለት ነበረ። ሰብረም ባለሽ።
ያው እኔም ያው ከእነሱ መካከል የተወሰነ ነገር አለ። ያው በቃ ቅንና ታማኝ፣ አሁን በቃ አዲስ ለምታገኘው ጓደኛ ወይም ባሏ በቃ ታማኝ፣ ግልጽ፣ በቃ ጥሩ አስተዋይ የሆነች ማለት ነው። በቃ ይሄን ነው የምፈልገው።
እሺ ተመለሱልሽ።
የሚገርም ነው ማለት በጣም እኩል እየሄዱ ነው። እሺ ራሴን ይገልጽልኛል የምትለውን ዘፈን እኔ ብመርጥህ ከኔ ጋር የፍቅር ጓደኛ ብትሆን የምትዘፍንልኝን ዘፈን።
ከቁጥር 1 ነው የምጀምረው።
Okay። ዘፈኑንም ዘፈን
አዎ፣ እኔን ይገልጽልኛል የምትልና ከኔ ጋር አብረህ በሆንክባቸው ጊዜያቶች ሁሉ የምትዘፍንልኝ ዘፈን ነው።
የቴዲያን ጸባይ ሰናይ።
እኮ ዘፈኑ።
ኧረ copyright የተከለከለ ነገር።
እሷ በድምጽ ነው የፈለገችው።
እኔ በመስማት ነው የምፈልገው።
ስለዚህ ግድ
ብዙም ዘፈን የሚያክል አይደለሁም፣ ግን ኧረ ይቅርብኝ። እኔ ብዙም አላስብም።
ለማግኘት የግድ ለማሸነፍ ለመመረጥ አንዱ criteria ይሄ ነው። ስለዚህ ለመመረጥ መዝፈን አለብህ ብዬ አስባለሁ። እኔ በአንተ በሆነ ብሆን በቃ የለም እስካሁን።
ዘፈን ብዙ አላውቀውም።
ሳታውቅ ነው የጋበዝካት?
አይ ማለት እንዲሁ አዳምጠዋለሁ፣ ግን አሪፍ ነው።
እኔ አብሮኝ የሚቀጥል የፍቅር ጓደኛዬ እንዲዘፍንልኝ እፈልጋለሁ።
ውብ እንዳንቺ ጸባይ ሰናይ። ከዚህ በላይ
ጸባይ ሰናይ። እሺ ቀጣይ።
እኔማ በደንብ ነው የምዘፍንላት። ሲደብራትም እዘፍንላታለሁ፣ እዚህ ስትደሰትም ስለምዘፍንላት። እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው።
የሚያቆም አይመስልም። እሺ ቁጥር 3።
እኔ ብዙ መዝፈን አልችልም። እኔ ዘፈን ጭራሽ አልችልም ማለት እችላለሁ። በዚህ ዜሮ ነኝ ማለት ነው።
ስለዚህ ዘፈና
ቅድም ያልከውን የሩጫ ማራቶን ብሮጥ ይቀላል።
ስለዚህ እሷ ከእሷ ጋር ስትሆን አብረህ ማሯሯጥ ነው መሮጥ ነው።
እሱን መርጣለሁ።
ምን ትያለሽ?
አይ ካልዘፈነ ይወጣላ ከምርጫው በቃ።
ግዴታ ነው ተብሏል።
ግዴታ ነው። ካሴቱም ገዛላትስ?
እኔ ያንተን ድምጽ ነው መስማት የምፈልገው።
በጣም በጣም ነው የሚወድ።
አልጨረስከውም ብዬ ነው ዝም ያልኩት እኮ ጨርስ።
ብዙ ጊዜ ቃል አናወጣም እኛ ወንዶች እኮ። እሺ፣ በቃ ይበቃል። አይ ትሞላለች እሷ።
እሺ ተመልሷል። ቀጣይ ጥያቄ።
እሺ ቀጣይ ጥያቄ ያው ጓደኛ ከሆነ ወደ ትዳር እያሰብን መሆኑ ስለማይቀር ቤተሰቦቼን ማስተዋወቅ ፈለግኩ። ያው የሴት ቤተሰብ ሲጠየቅ ደግሞ ባዶ እጅ አይካሄድም። ምን ይዘህ ነው የምትሄደው? በምንስ ነው ልትማርካቸው የምታስበው?
ከቁጥር 3 ነው የሚጀምረው።
እሺ ምን ይዤ እሄዳለሁ? ለእናትና ለአባቷ ትልቅ ጋቢ አለ አይደል? ቡልኮ፣ እሱን ይዤ እሄዳለሁ።
እሺ እንዴት ትማርካቸዋለህ?
በትህትና።
በትህትና። ሞራል ስጡልኝ። ቁጥር 2።
አዎ፣ እኔ ወደ እሷ ቤተሰቦች ሲሄድ ይዤ የሚሄደው ሁለት ነገር ነው ይዤ የሚሄደው። White Horse ከበረዶ ጋርና ፎቶግራፍ ይዤ ሄድና አብሬ ከቤተሰቦቿ ጋር ፎቶ እነሳለሁ።
ለምን?
አንደኛ ማስታወሻ ነው፣ ሁለተኛ ክብር ነው። ትልቅ ስጦታ ስለሆነ ማለት ነው።
ቁጥር 1።
አዎ፣ እኔ ደግሞ ይዤ የሚሄደው ምን መሰለህ፣ ያው ወግና ባህል እንዳለው ነው። ውስኪና በግ ይዤ እሄዳለሁ።
እንዴት ትማርካቸዋለህ?
ያው ለመማረክ ያው እንግዲህ እሷን ለማግኘት ግዴታ ምንም መሆን ስለምችል ዝቅ ብዬ በቃ ሁን ያሉኝን ሁሉ እየሆንኩኝ።
እሺ፣ በግ ይዤ እሄዳለሁ ብለሃል። በግ መግፈፍ ትችላለህ?
ችግር የለውም ይቻላል።
ይቻላል ነው እችላለሁ?
እችላለሁ፣ እችላለሁ።
እሺ ቀጣይ ጥያቄ።
ቀጣይ ጥያቄ ያው ሴት ልጅ ሰርግ በጣም ነው የምትወደው። በጣም ነው ሰርግ የምወደው እና ስለ ሰርግ ድግስ ምን ታስባለህ?
ከቁጥር 1 ነው የምጀምረው። እንደተመለከታችሁት ሰርግ ሲባል እንዴ የሚል ስሜት ነው ያየሁበት። እስኪ
አይ ችግር የለውም። ሴት ልጅ ብቻ ሳይሆን ወንድ ልጅም ጥሩ ነገር ያስደስተዋል። ሰርግ ያው የተቀደሰ ነገርም ስለሆነ በጣም እኔም ደስ ብሎኝ ከእሷ ጋር ወደ ሰርግ ተቀራረብን ማለት በቃ በጣም አሪፍ ነገር ነው። ለስራ ቅድሚያ እሰጣለሁ ብያለሁ። ስለዚህ ይህንን ጭምር እያሰብኩበት ስለሆነ የምንቀሳቀሰው፣ ስለዚህ ከውጭም አንጻር ቢሆን ችግር የለውም። በጣም ተመችቶኝ እሷን ላለማስከፋት፣ ያው ሴት ልጅ እንግዲህ ሰርግ ትወዳለች። ያው እኔም እሷን ላለማጣት ብቻም ሳይሆን ራሴን ደስ ብሎኝ ያን ነገር ስለማሳልፈው ምንም ችግር የለም ማለት ነው። ያለ የሌለ አቅሜን ተቆጣጥሬ ያው አሪፍ ነገር ሰርግ እንደግሳለን።
ቁጥር 2።
አዎ፣ የሴት ልጅ ዋና ትልቅ ወግና ማዕረጓ ክብሯ ሰርግ ነውና ያው ቆንጆ ቬሎ አለብሳታለሁ፣ ሰርጉን share አደርጋታለሁ። አቅሜ የቻለውን ድረስ ደግሞ አደርጋለሁ። ካልቻልኩ ከመስሪያ ቤት ወይ ከጓደኞቼ እበደራለሁ። እሷም አሪፍ ፈንድ ካላት አብረን share አድርገን ቆንጆ ሰርግ
እቺ share ላይ አሰምርባት።
እና ሰርጉን በቃ እልል ያለ ሰርግ ተደግዛ አምሮባት ቆንጆ ሞናሊዛን ሆና እስክትወጣ ድረስ በቃ ሰርጉን አብሬያት።
Okay፣ ወጪ ካነሰ ተበድረህም ማለት ነው። እሺ፣ ይሉኝታ ያጠቃኛል ብሎ የለ፣ አጨብጭቡ። እሺ፣ ቁጥር 3።
ተበድሮ ሰርግ መደገስ በጣም ይከብዳል። እኔ ሰርግ አልደግስም። ለምን ደስታ አንድ ቀን ብቻ አይደለም፣ ካለ እስከፈለግኩ ድረስ እስከ አመት እስከ አብረ እስካለ ድረስ ማድረገው የሚችለው ነገር ነው። መዝናናት ትችላለህ። የፈለግከውን ቦታ ታሪካዊ ቦታ ቢሆን ሰው ሰራሽ የተለያዩ ቦታ ወስጄ አዝናናታለሁ። ሰርግ አልደግስም። ለአንድ ቀን ብዬ የብዙ አመት ምንድነው ተስፋዬን አላባክንም።
እሺ፣ እናመሰግናለን። ሰርግ አልደግስም። ቀጣይ ጥያቄዎች።
ሶስተኛው እኮ አልመለሰም የመጨረሻውን ጥያቄ በደንብ ማለት ነው።
ሰርግ አልወድም። ስለዚህ ከሰርግ በኋላ ባሉ ነገሮች ራሳችንን ታሪካዊ ቦታዎች እየሄድን ማዝናናት እንችላለን የሚል ሀሳብ ነው የሰጠው።
Okay፣ እሺ፣ የመጨረሻ ጥያቄ ነው የሚሆነው። የድሮ ፍቅረኛ ነበረችህ። ከተለያያችሁ ብዙ ጊዜ ቆይታችኋል። ከሌላ ጓደኛ ጋር አዲስ ህይወት ጀምራለች። ከጓደኛዋ ጋር በጣም ደስተኛ ሆና ታያታለህ። ስታያት ምን ይሰማሃል?
ከቁጥር 2 ልጀምር።
እኔ የድሮ ፍቅረኛዬ አሁን ሌላ ጓደኛ አግኝታ ከሱ ጋር አሪፍ ፍቅር ስታያት ሳያት የሚሰማኝ ይመችሽ ነው የምላት። ይመችሽ ነው የምላት።
ምክንያት?
ምክንያት እኔ complex ወይም ደግሞ ያለፈውን ነገር እያነሳሁባት እንትን እንዳይል በቃ ጥሩ ነገር ነው ማሳየት። ይመችሽ፣ እኔ ስላልተመቸውሽ እሱ ተመችቶሻል ነው የምለው።
ቁጥር 3።
እኔም ደስ ነው የሚለኝ። ለምን የኔ ስላልሆነች የኔ ለምን አልሆነችም ብዬ መከፋት የለብኝም። ስትደሰት መደሰት አለብኝ። ስለተደሰተች ደግሞ እኔ እሷ ላይ ሌላ ነገር ማሰብ አልችልም።
አትቀናም ማለት ነው።
አልቀናም። ለምን አንዴ ወጥቷል ከኔ የኔ አይደለችም እኮ መጀመሪያውኑ። የኔ ብትሆን ኖሮ ነበር የሚቀና እንጂ የሌላ ሰው ስለሆነች ደስ ስላላት እኔም ደስ ነው የሚለኝ።
እሺ፣ እናመሰግናለን። ቁጥር 1።
እኔ ምን መሰለህ የማደርገው፣ መጀመሪያ ከእጅ እንዳትወጣ በጣም የተለያየ ጥንቃቄዎችን ለማድረግ እሞክራለሁ። አስፈላጊ ደግሞ ማለት አስፈላጊ የሆኑ ነገር ትላልቅ ሰዎችን ሁሉ እንዳትሄድ በምክር ለማስመጣት እሞክራለሁ። ከዛም በዘለለ ማለት እኔ ላለማስከፋት እሞክራለሁ። በቃ እምቢ አሻፈረኝ፣ በቃ ካንተ ጋር መሆን አልፈልግም ካለች መብቷ ነው፣ መሄድ ትችላለች። ከፈለገች ካልደከማት መዞር አይደለም መመላለስ ትችላለች። የራሷ ጉዳይ።
ጥያቄው ምንድን ነው? ተለያይታችኋል፣ ሌላ ጓደኛ ይዛለች። ሌላ ጓደኛዋ ጋር ደስተኛ ሆና ስታያት ምን ይሰማሃል ነው።
ለቁጥር 1 ነው እንግዲህ ጥያቄ።
Okay፣ ሌላ ጓደኛ
ከተለያያችሁ በኋላ እሷ ደስተኛ ህይወት ስታሳልፍ ስታያት ምን አይነት ስሜት ይሰማሃል?
እንደዚህ ከሆነ መጀመሪያው እኔ ያልተመቸዋትም ማለት ነው። ስለዚህ ወደ ራሴ ተመልሼ ራሴን ለማስተካከል ነው የምሞክረው። ምክንያቱም ከኔ ጋር በነበረችባት ጥሩ አልነበረችም። እዛ ከሄደች በኋላ ጥሩ ከሆነች ወደ ራሴ ጋር ነው ማለት ነው ያለው ችግር። ራሴን ለማስተካከል መሞከር ነው። ሌላ ምንም መፍትሄ የለም።
ሞራል ስጥልኝ።
እሺ፣ አንድ የመጨረሻ ጥያቄ አለኝ፣ ይቅርታ። ስለ ቅናት ምን ታስባለህ? ትቀናለህ?
ከቁጥር 1 ልጀምርልሽ። እሺ፣ ቁጥር 1 ትቀናለህ ወይ?
ለምን ትቀናለህ ወይ? ለምን?
Okay፣ ማለት አንዳንድ ጊዜ ቅናት በሁለት ልንከፍላቸው እንችላለን። ማለት ያው እኔ መጀመሪያም ግልጽና ታማኝ አስተዋይ የሆነች ነው ያልኩኝ። ግልጽ ሆና ማለት በቃ ጥሩ አስተዋይ ሆና ማንነቷን ማውቃት ከሆነ በቃ ጉዳይ ላይ አልቀናም እኔ።
ስለዚህ አልቀናም።
አዎ፣ አልቀናም።
ቁጥር 2።
እኔ በቅናትና ባለመቅናት እኔ አልቀናም። መጀመሪያ ግልጽ እንነጋገራለን። ራሷ ፊደሏ ራሷ እኮ እንዲህ ወገቧን የያዘች ነች። በቃ ለነገር የቆመች ነች። እና ስለዚህ እኔ አልቀናም።
ነገር አልፈልግም ነው።
አዎ፣ ነገር አልፈልግም።
ቁጥር 3ስ?
እኔ በጣም ቀናለሁ። የኔ ሆና ወደ ሌላ ስትሄድ በጣም ነው የምቀናው። ደስ አይለኝም።
ያንን ግን በቃ ለመፍታት ሞክራለሁ። ቅናት ትክክል እንዳልሆነ አምናለሁ። ግን በቃ ስለማፈቅራት በጣም ነው የምቀናው።
እሺ፣ አመሰግናለሁ። የቀረ ጥያቄ የለም?
የለም።
በደንብ ሞራል ስጡልኝ። እንደተመለከታችሁ ነው ጥያቄዎች ከዚህም ተነስተዋል፣ ከዛም እየተመለሱ ነበረ። አሁን ከዚህ ከትንሽ ቆይታ በኋላ ደግሞ መራጫችን የምታሳውቅበት ሰዓት ላይ የምንገኘው። ስለዚህ እስከዛው ድረስ ካፍታ ቆይታ በኋላ እንመለስ። ተመልሰናል። አሁን በጉጉት የምትጠብቁት የመጨረሻው ፕሮግራም ላይ ነው የምንገኘው። የፍቅር መራጫችን የመረጠችውን ታሳውቀናለች፣ ቁጥሩን በመጥራት ማለት ነው። ወደ አንቺ መጣ።
ቁጥሩ
ስንተኛውን ተራ ቁጥር መረጥሽ? ወይም
2 ቁጥር።
2 ቁጥር።
አመሰግናለሁ።
ተቀመጥ። እሺ፣ 2 ቁጥር ተመርጧል። አቦ ይመቻችሁ እያለ ነው። ስለዚህ እኛም ተመችቶናል። አሁን ቁጥር 1ንና ቁጥር 3ን ወደዚህ ከመጥራቴ በፊት ባለመመረጣቸው ምን እንደተሰማቸው እያንዳንዱን ጠይቅና ከዛ መለሳለሁ። ቁጥር 1 ባለመመረጥ ወይም ደግሞ ባለማሸነፍ ምን ተሰማ?
እኔ ባለማሸነፌ ማለት ቅር የሚለኝ ነገር የለም። መጀመሪያ የምፈልገውን ነገር ይሄ ነው ብያለሁ። ስለዚህ እኔ የምፈልገው ነገር እሷ አላሟላችም ማለት ነው። ስለዚህ የሚፈልገውን በማግኘቱ ደስተኛ ነኝ።
ቁጥር 3።
እኔ ምንም አልተሰማኝም። ያው ለሚቀጥለው ደግሞ ያው እኔ የምፈልጋትን የውስጤን አገኛለሁ ብዬ ተስፋ አደርጋለሁ፣ ሞክራለሁ።
ሞራል ስጡልኝ። እዛው ልጨርስ። ቁጥር 3ስ ማን ነው? ቁጥር 2 ተመርጠሃል። እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንዳትወድቅብኝ። እሺ፣ በማሸነፍ ወይም በመመረጥ ምን ተሰማ?
በጣም ደስ ነው ያለኝ፣ ደስታ ነው የተሰማ። ምክንያቱም ሁልጊዜ እኔ ቀና ነገር ነው የማስበው፣ በቀና መንገድ ነው የሚሄደው። ስለዚህ ቀና ሚስት ስለሰጠኝ ሟ ብያለሁ።
ወይ መቼ። እሺ እሺ፣ እናመሰግናለን። አሁን ቁጥር 1 ትመጣና ተሰናብተሃት ያልመረጠች ማን እንደሆነች አይተህ በአካል ማለት ነው እንሰነባበታለን ማለት ነው። ማየት ይችላል። በሞራል ተቀበሉኝ። እሺ፣ ከልብ እናመሰግናለን። ቁጥር 3 ይመጣል። በሞራል ተቀበሉኝ። አሁን የመጨረሻውና በዛሬ ፕሮግራም የፍቅር ተመራጩ ከፍቅር መራጩ ጋር ይገናኛል። ስለዚህ እናንተ በሞራል ወደዚህ እንጋብዘዋለን።
ውዴ ውዴ፣ በጣም ነው ደስ ያለኝ አንተን በማግኘት።
ደስ ብሎኛል።
ሰላም ነው።
እንደምትመለከቱት እዚህ እያፈረች ነው አሁን። የምር ምን ተሰማች? የጠበቅሽውን ያገኘሽው ምን ተሰማ?
በጣም ደስታ ነው የተሰማኝ። ደስ ነው ያለኝ እሷን በማግኘት።
እቅፍ ነው። እሺ፣ ምን ተሰምቶሻል?
እኔም ደስ ብሎኛል።
እንደጠበቅሽው ነው ያገኘሽው?
አዎ።
እቅፍ አድርግና ሳሚው። እጅግ በጣም እናመሰግናለን። አሁን ከዚህ እንደወጣችሁ ማምሻ ላይ የራት ግብዣ ተዘጋጅቶላችኋል። ስለዚህ በራት ግብዣ ላይ የወዲ ወዳችሁን እያወራችሁ እየተጨዋወታችሁ ሩቅ እንድታልሙ እኛም የፍቅር ምርጫ ፕሮግራም ምኞቱ ነው። ስለዚህ እስካሁን አብራችሁ ስለሆናችሁ ከልብ እናመሰግናለን። ሳምንት ደግሞ በሌላ ፕሮግራም በሌሎች እንግዳ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።
እናመሰግናለን። እናመሰግናለን።
በዓለማችን ለብዙ ወንዶች ሚሊዮነርና ቢሊዮነር ሆነው እንዲፈጠሩ እንዲሁም ደግሞ ከስልጣን ማማ ላይ እንዲወጡ ሴቶች የጀርባ አጥንቶች ናቸው። መሰረቱ ግን ፍቅር ነው። ጤና ይስጥልን፣ እንደምን ሰነበታችሁ?
የፍቅር ምርጫ የተሰኘው ፕሮግራማችን ተጀመረ። ዛሬም እንደወትሮ የተለያዩ ሀሳቦች ይነሳሉ። አብረን የምናይ ነው የሚሆነው። እስኪ ባለፈው ሳምንት ቆይታ ላይ በፍቅር ምርጫ ፕሮግራም ላይ የተገናኙ ጥንዶች ምን ደረጃ ላይ ደርሰው ይሆን? ተከታትለን እንመለስ።
ፍቅር የሆነች ልጅ ናት የገጠመችኝ። ከአሁኑ ብርሃን እየታየኝ ነው። የፍቅር ምርጫዬን ወድጄዋለሁ።
በጣም ተጫዋች ልጅ ነው። ደስ ይላል። ሁሉም ነገሩ ደስ ብሎኛል። በዛ ላይ ደግሞ እንደውም እራት እየበላን ትናስ ብሎኝ ነበር። በጣም ያስቀኛል። ብዙ ነገሩ ደግሞ ከኔ ጋር ተቀራራቢ ነው። የፍቅር ምርጫዬን አሁን ነው ያገኘሁት። እንደውም ከከተማ ወጣ ብለን ልንዝናና አስበናል። በጣም ደስ ብሎኛል።
ተመልሰናል። በዛሬው የፍቅር ምርጫ ፕሮግራም ላይ አንድ ሴት የፍቅር መራጭ እንዲሁም ደግሞ ሶስት ወንድ የፍቅር ተመራጮች ይኖሩናል። እንግዲህ አብረን የምናይ ነው የምንሆነው። ስለዚህ የፍቅር ተመራጮቻችን ወንዶችን ወደዚህ በቁጥር እየጠራው ጋብዛለሁ። እናንተ በሞራል ትቀበሉኛላችሁ። ቁጥር አንድ ይመጣና ራሱን ያስተዋውቅላን። ወደ መድረኩ። አመሰግናለሁ። ቁጥር አንድ ራስን ታስተዋውቅልናል።
ቁጥር አንድ ጌታቸው አሻግሬ ይባላለሁ።
እሺ።
ያው ጥሩ ትዳር ፈላጊ ነኝ።
እሺ።
ጥሩ አፍቃሪ ካገኘው ይዤ ወደ ቤት።
እሺ፣ ቁጥር አንድ እናመሰግናለን። ቁጥር ሁለትን ጋብዛለሁ። በሞራል ተቀበሉኝ። እሺ፣ ቁጥር ሁለት ራስን ታስተዋውቃለህ። በመጀመሪያ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ። ስሜ አማ አለባቸው ይባላል። የተለያዩ ሙያዎች ባለቤት ነኝ። እንደዚሁም አማተር አርቲስት ነኝ። በዛሬ የፍቅር ምርጫዬ ላይ የግራ ጎኔን ይዤ ወደ ቤቴ ይዤ እሄዳለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
የግራ ጎን ያልካት ወፍራም ብትሆን ደስ ይላል ወይስ ቀጭን ብትሆን?
ሸንቀጥ ያለች፣ በቃ ሸንቀጥ ያለች።
ምን አይነት ይሆን ሸንቀጥ?
በቃ ወገቧ 8 ቁጥር የሆነ
ችቦ አይሞላም ወገቧ።
እንደዛ።
ከልብ እናመሰግናለን። መልካም እድል። ቁጥር ሶስትንም እጋብዘዋለሁ። ቁጥር ሶስት ወደ መድረኩ ይመጣል። እሺ፣ ቁጥር ሶስት እንኳን ደህና መጣህ እላለሁኝ። ራስን አስተዋውቅልን።
አመሰግናለሁ። እንኳን ደህና ቆያችሁኝ። ስሜ በትሩ እባላለሁ። በትሩ አበራ። የመጣሁት ከአቃቂ ነው። ተማሪና ሰራተኛ ነኝ።
አጋርህ ምን አይነት ብትሆን ትመኛለህ?
ቢሆን ደስ ምለኝ አረንጓዴ ቢጫ የሆነ።
እንደዛ አይነት ሰው አለ። እሺ።
አዎ፣ እንደዚህ አይነት ባገኝ ደስ ይለኛል። አረንጓዴ ቢጫ ቀይ ስል መለያችን ማለት ነው። ኢትዮጵያ የሆነች ቆንጆ ብትሆን ደስ ይለኛል።
ያምራል በጣም ወላጅ መልካም እድል እመኝላችኋለሁ ለሶስታችሁም። ከአፍታ ቆይታ በኋላ ስንመለስ የፍቅር መራጫችን ወደ መድረክ ትመጣለች። እስከዛው መልካም ጊዜ። ተመልሰናል። አሁን የፍቅር አጋራችን ወይም የፍቅር መራጫችን ወደ መድረኩ ትመጣለች። እናንተ ደግሞ በሞራል ተቀበሉኝ። እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆይ።
ራስሽን አስተዋውቂልን።
ህይወት ተስፋ ይባላለሁ። እድሜ 25 ነው። የፎቶሾፕ ባለሙያ ነኝ።
ሞራል ስጥልኝ። የፍቅር አጋርሽ ምን አይነት ቢሆን ትመኛለሽ?
የፍቅር አጋሬ ምንም ቢሆን ባህሪውን ነው የምፈልገው። ባህሪው በጣም አሪፍ ከሆነ አጭር፣ ረጅም ምናምን ምናምን አልልም።
ስለዚህ ባህሪው መሰረት ያደረገ ፍቅር ነው።
ባህሪው ነው። አዎ።
ስለዚህ መልካም እድል እመኛለሁ። ሞራል ስጡልኝ እስኪ። አሁን ወደ መጀመሪያው ጥያቄ እናልፋለን። የመጀመሪያውን ጥያቄ መጀመር ትችላለሽ።
እሺ፣ እንግዲህ የመጀመሪያው ጥያቄ ያው ትዳር አይደለ? ቀጥሎ ለትዳር ደግሞ ዋናው ነገር ባህሪ ነው። ስለዚህ ከባህሪው ምርጥ ባህሪውን ሶስት፣ መጥፎ ባህሪውን ደግሞ ሶስት እንዲነግረኝ ይፈልጋል።
ከቁጥር 3 ልጀምር።
እሺ፣ ከመጥፎ ልጀምር። መጥፎ ባህሪ የለኝም። ያው ይኖራል ብዬ የማስበው መጥፎ ባህሪ ብዙውን ጊዜ ዝምተኛ ነኝ። ብዙም አልናገርም። ተናግሮ ሰው ማስከፋት አልችልም። ያ መጥፎ ባህሪ ይመስለኛል። ለምን መሰለህ? ብዙ ጊዜ ተናግረ ማሳመን ወይ ደግሞ ተናግረ ውስጥን መግለጽ ካልቻልክ ትጎዳለህ። የምታጣቸው ብዙ ነገሮች አሉ። መናገር ባለብህ ሰዓት ተናግረ ቅጩን ማወቅ አለብህ እና ያ መጥፎ ባህሪ ነው ብዬ አስባለሁ። ሌላ መጥፎ ባህሪ ትንሽ እንቅልፍ አበዛለሁ። አሁን እንደውም አካባቢ ውስጥ እክ እያለ መሮጥ አልችልም፣ መሮጥ አልችልም።
እሺ፣ ሩጫም አትችልም።
ትንሽ ደንደን ያልኩኝ። ጥሩ ባህሪ አንደኛው ሴት ልጅን በጣም አከብራለሁ። ሴትን እንዴት ነው ማለት፣ ሴት ማለት ሀገር ናት ለኔ። ሴት እናት ነች፣ ሴት ሚስት ናት፣ ሴት እህት ናት። ሴት ሁሉ ነገር ስለሆነች ሴትን በጣም ነው የማከብረው። ሌላ መማር ወዳለሁ፣ መስራትም እንደዛው። እነዚህ ናቸው።
ሞራል ስጡልኝ። እሺ፣ እንድትመርጠው ጠጋ ያለ ይመስላል። ሴት እናት ናት፣ ሴት እህት ናት። እሺ፣ ቁጥር 2።
እሺ፣ አመሰግናለሁ። እኔ ጥሩ ባህሪም ሶስቱ ምን ምን ናቸው? አንደኛ ነገር ታጋሽ ነኝ፣ ሆደ ሰፊ ነኝ። ነገሮችን ችዬ አሳልፋለሁ። ግራዬን ስትመታኝ ቀኜን ነው የምሰጠው። ሁለተኛው ደግሞ ደግነቴ ደግሞ ከሰዎች ጋር ተግባብቼ ተስማምቼ እሰራለሁ። ለስራዬ ትልቅ ቦታ አለኝ። መጥፎ ባህሪ፣ እኔ በጣም መጥፎ ባህሪ ምንድነው? ለሰው ገንዘብ አበድሬ አልጠይቅም። ይሄ ነው።
እሺ፣ ሶስት ነው ያለች ከመጥፎ ባህሪ አንዱን ገልጸልና ሁለቱስ?
እሺ፣ ቁጥር 2 መጥፎ ባህሪ ምንድነው? ጠዋት ተነስቼ ስፖርት ሰራለሁ። በሄድኩበት በቃ አምሽቼ ነው የምመጣው። በቃ በዛው ነው በቃ ጉዳይን ጨራርሼ ነው የምመጣው።
ስፖርት ጀምረህ
ማታ ነው የምመጣው።
እሺ፣ ኑሮ ሁሉ ስፖርት ነው ማለት።
ሌላው ደግሞ መጥፎ ባህሪ ሰው የሚለኝ ምንድነው? አንዳንድ ጊዜ ይሉንታ፣ በቃ ይሉንታ ይገለኛል። እኔ በቃ ይሄ ነው እንጂ ሌላው አሪፍ ነው።
እሺ፣ ሞራል ስጡልኝ። ቁጥር 1።
እሺ፣ እኔ መጥፎ ባህሪ ከሚባሉት መጥፎ ባህሪ የለኝም። አዎ፣ መጥፎ ባህሪ ምንም ነገር የለኝም። ምናልባት መጥፎ ነው ብዬ የሚል ግምት ካለኝ ቅድሚያ ለስራ እሰጣለሁ እና በቃ ይሄ ምናልባት መጥፎ ከተባለ መጥፎ ሊባል ይችላል። ከዚህ በኋላ ግን የግራ ጎኔን ካገኘው በቃ ለሁሉም ጊዜ እሰጣለሁ ማለት ነው እና በቃ መጥፎ የሚባል ጸባይ የለኝም።
አሪፍ የሚባሉ ባህሪዎች?
Okay፣ አሪፍ የሚባሉ ባህሪዎች ምንድነው? ሰዎችን አከብራለሁ። ሴት ልጅንም
ቁጥር 2።
አዎ፣ እኔ ወደ እሷ ቤተሰቦች ሲሄድ ይዤ የሚሄደው ሁለት ነገር ነው ይዤ የሚሄደው። White Horse ከበረዶ ጋርና ፎቶግራፍ ይዤ ሄድና አብሬ ከቤተሰቦቿ ጋር ፎቶ እነሳለሁ።
ለምን?
አንደኛ ማስታወሻ ነው፣ ሁለተኛ ክብር ነው። ትልቅ ስጦታ ስለሆነ ማለት ነው።
ቁጥር 1።
አዎ፣ እኔ ደግሞ ይዤ የሚሄደው ምን መሰለህ? ያው ወግና ባህል እንዳለው ነው። ውስኪና በግ ይዤ እሄዳለሁ።
እንዴት ትማርካቸዋለህ?
ያው ለመማረክ ያው እንግዲህ እሷን ለማግኘት ግዴታ ምንም መሆን ስለምችል ዝቅ ብዬ በቃ ሁን ያሉኝን ሁሉ እየሆንኩኝ።
በግ ይዤ እሄዳለሁ ብለሃል። በግ መግፈፍ ትችላለህ?
ችግር የለውም፣ ይቻላል።
ይቻላል ነው? እችላለሁ።
እችላለሁ፣ እችላለሁ።
እሺ፣ ቀጣይ ጥያቄ።
ቀጣይ ጥያቄ፣ ያው ሴት ልጅ ሰርግ በጣም ነው የምትወደው። በጣም ነው ሰርግ የምወደው እና ስለ ሰርግ ድግስ ምን ታስባለህ?
ከቁጥር 1 ነው የምጀምረው። እንደተመለከታችሁት ሰርግ ሲባል እንዴ የሚል ስሜት ነው ያየሁበት። እስኪ።
አይ፣ ችግር የለውም። ሴት ልጅ ብቻ ሳይሆን ወንድ ልጅም ጥሩ ነገር ያስደስተዋል። ሰርግ ያው የተቀደሰ ነገርም ስለሆነ በጣም እኔም ደስ ብሎኝ ከእሷ ጋር ወደ ሰርግ ተቀራረብን ማለት በቃ በጣም አሪፍ ነገር ነው። ለስራ ቅድሚያ እሰጣለሁ ብያለሁ። ስለዚህ ይህንን ጭምር እያሰብኩበት ስለሆነ የምንቀሳቀሰው፣ ስለዚህ ከውጭም አንጻር ቢሆን ችግር የለውም። በጣም ተመችቶኝ እሷን ላለማስከፋት፣ ያው ሴት ልጅ እንግዲህ ሰርግ ትወዳለች። ያው እኔም እሷን ላለማጣት ብቻም ሳይሆን ራሴን ደስ ብሎኝ ያን ነገር ስለማሳልፈው ምንም ችግር የለም ማለት ነው። ያለ የሌለ አቅሜን ተቆጣጥሬ ያው አሪፍ ነገር ሰርግ እንደግሳለን።
ቁጥር 2።
አዎ፣ የሴት ልጅ ዋና ትልቅ ወግና ማዕረጓ ክብሯ ሰርግ ነውና ያው ቆንጆ ቬሎ አለብሳታለሁ፣ ሰርጉን share አደርጋታለሁ። አቅሜ የቻለውን ድረስ ደግሞ አደርጋለሁ። ካልቻልኩ ከመስሪያ ቤት ወይ ከጓደኞቼ እበደራለሁ። እሷም አሪፍ ፈንድ ካላት አብረን share አድርገን ቆንጆ ሰርግ
እቺ share ላይ አሰምርባት።
እና ሰርጉን በቃ እልል ያለ ሰርግ ተደግዛ አምሮባት ቆንጆ ሞናሊዛን ሆና እስክትወጣ ድረስ በቃ ሰርጉን አብሬያት።
Okay፣ ወጪ ካነሰ ተበድረህም ማለት ነው። እሺ፣ ይሉኝታ ያጠቃኛል ብሎ የለ አጨብጭቡ። እሺ፣ ቁጥር 3።
ተበድሮ ሰርግ መደገስ በጣም ይከብዳል። እኔ ሰርግ አልደግስም። ለምን ደስታ አንድ ቀን ብቻ አይደለም፣ ካለ እስከፈለግኩ ድረስ እስከ አመት እስከ አብረ እስካለ ድረስ ማድረገው የሚችለው ነገር ነው። መዝናናት ትችላለህ። የፈለግከውን ቦታ ታሪካዊ ቦታ ቢሆን ሰው ሰራሽ የተለያዩ ቦታ ወስጄ አዝናናታለሁ። ሰርግ አልደግስም። ለአንድ ቀን ብዬ የብዙ አመት ምንድን ነው ተስፋዬን አላባክንም።
እሺ፣ እናመሰግናለን። ሰርግ አልደግስም። ቀጣይ ጥያቄዎች።
ሶስተኛው እኮ አልመለሰም የመጨረሻውን ጥያቄ በደንብ ማለት ነው።
ሰርግ አልወድም። ስለዚህ ከሰርግ በኋላ ባሉ ነገሮች ራሳችንን ታሪካዊ ቦታዎች እየሄድን ማዝናናት እንችላለን የሚል ሀሳብ ነው የሰጠው።
Okay፣ እሺ፣ የመጨረሻ ጥያቄ ነው የሚሆነው። የድሮ ፍቅረኛ ነበረችህ። ከተለያያችሁ ብዙ ጊዜ ቆይታችኋል። ከሌላ ጓደኛ ጋር አዲስ ህይወት ጀምራለች። ከጓደኛዋ ጋር በጣም ደስተኛ ሆና ታያታለህ። ስታያት ምን ይሰማሃል?
ከቁጥር 2 ልጀምር።
እኔ የድሮ ፍቅረኛዬ አሁን ሌላ ጓደኛ አግኝታ ከሱ ጋር አሪፍ ፍቅር ስታያት ሳያት የሚሰማኝ ይመችሽ ነው የምላት። ይመችሽ ነው የምላት።
ምክንያት?
ምክንያት እኔ complex ወይም ደግሞ ያለፈውን ነገር እያነሳሁባት እንትን እንዳይል በቃ ጥሩ ነገር ነው ማሳየት። ይመችሽ፣ እኔ ስላልተመቸውሽ እሱ ተመችቶሻል ነው የምለው።
ቁጥር 3።
እኔም ደስ ነው የሚለኝ። ለምን የኔ ስላልሆነች የኔ ለምን አልሆነችም ብዬ መከፋት የለም።
በጣም አከብራለሁ። በዛ ላይ ማለት አስተዋይ ነኝ። ብዙ ነገሮች ማስተዋል እፈልጋለሁ። ዝም ብዬ እንትን ማለት አልፈልግም እና በቃ መልካም ነገሮችን ማድረግ ያስደስተኛል።
ጥያቄ ቁጥር 2ን መቀጠል ትችያለሽ።
እሺ፣ ጥያቄ ቁጥር 2 ከመቀጠሌ በፊት ጥያቄ ቁጥር 1 ላይ ቁጥር 3ን የምጠይቀው ጥያቄ አለኝ።
እሺ።
እንቅልፍ በጣም ወዳለው ሲል ነበር። እንቅልፍ ደግሞ በትዳር ህይወት በጣም ጥሩ አይደለም። ማለት ብዙ ከሆነ አይመከርም። እና እኔም እንቅልፍ ወዳለሁ እና ልጆች ሲኖረን ምናምን ሌሊት ማን ነው የሚንከባከበው ያን ያህል የሚተኛ ከሆነ?
ቁጥር 3።
እስካሁን የምተኛ ምናልባት እንግዲህ ብቻዬን ስለሆንኩኝ።
ስለዚህ ቀጣይ አልተኛም ነው።
ቀጣይ አልተኛም።
እሺ፣ ጥያቄ ቁጥር 2 መቀጠል ትችላለሽ።
እሺ፣ ጥያቄ ቁጥር 2፣ በህይወት ለመቆየት አንድ ቀን ነው የቀረህ ብትባል በዛች ቀን ውስጥ የምትፈልገውን ነገር አድርግ ተባልክ፣ ምንድን ነው የምታደርገው?
ያው እንግዲህ አንድ ቀን ነው የቀረችው። በአንድ ቀን መቼም ሌላ ሌላ ነገር አትልም። እግዚአብሔር ሆይ በቃ መጨረሻዬን አሳምረው ነው። ሌላ ነገር ምንም አያስፈልግም።
መጨረሻውን ያሳምርለት። እሺ፣ ቁጥር 2።
እሺ፣ እኔ በህይወቴ የመጨረሻ ቀን የቀረ ተብዬ እንትን ስል መጀመሪያ ምንድነው የማደርገው? ንስሐ እገባለሁ። ፈጣሪ ንስሐ ለሰራ አውቄ በድፍረት ሳላቅ በስህተት የሰራሁትን መድዬ ይቅር በለኝ እላለሁ።
ከዛ በመቀጠል ደግሞ በጎረቤትም በጓደኛም በ class ያስቀየምኳቸውን አሰብስቤ ይቅርታ ጠይቃለሁ። ይሄንን ነው የማደርገው።
የይቅርታ ቀን የሚሆነው ማለት ነው። እሺ፣ ቁጥር 3።
እኔ ደግሞ አንድ ቀን ቀረ ብባል እንደው የማደርገው ቁጭ ብዬ ስቃለሁ። ምክንያቱም ደስ እያለኝ መሞት ፈልጋለሁ። ከዛ ውጭ ሌላ ምን የምሰራው ነገር የለም በአንድ ቀን ውስጥ። ያ ነው።
ስለዚህ ያው አንድ ቀን እስኪቀረኝ ሁሉ ነገር አዘጋጅቼ ስለምኖር
ደስ ብሎኝ እየሳኩኝ ሁሉንም አስቄ መሞት።
ለሳቅ ጥያቄ ቁጥር 3ን ቀጥይ።
እሺ፣ ሶስተኛው ጥያቄ፣ መንገድ ላይ እየሄድክ ነው። አንድ ሰው ወድቆ አገኘህ። ያ ሰው በጣም ታሟል፣ እርዳታ ይፈልጋል። በምን እንደታመመ በምን እንደወደቀ ግን አታውቅም። ምንድን ነው የምታደርግለት?
ከቁጥር 2 ልጀምር።
እሺ፣ እኔ ሳየው ሰውየውን እንደታመመ ስረዳ ምንድነው የማደርገው? አቅሜ ከቻለ ገንዘብ ብር ካለኝ ሆስፒታል ወስጄ አሳክመዋለሁ። ካልሆነ ደግሞ ፖሊስ አካባቢ እርዳታ የሚሰጡ emergency ቀይ መስቀሎችን ሰብስቤ ጠርቼ እንዲረዳ ነው የማደርገው። ይህንን ነው እኔ የማደርገው።
ቁጥር 3።
ሰው ነህና ታዝናለህ። በጣም አዝናለሁ መጀመሪያ። በመቀጠል የምችለውን ሁሉ እርዳታ አደርግለታለሁ። ማንሳትም ከሆነ ወይ መታከም ካለበት ይታከማል። እዛው የሚያስፈልጉ አንዳንድ ነገሮችም አደርግለታለሁ። በምችለው መልኩ እረዳዋለሁ ብዬ ነው ማለት ነው።
እዚህ የመጀመሪያ እርዳታ ነው የማደርግለት ነው።
አዎ፣ እኔ የምችለውን ማለት ነው።
እሺ፣ እናመሰግናለን። ቁጥር 1።
Okay፣ እኔ ጥያቄ ከዚህም በፊትም ጥያቄ ሳይሆን በአካል አጋጥሞኛል። ይህን ነገር ዝም ብዬ ሳይሆን ያለፍኩትኝ ያው ታዝናለህ። ስለዚህ በቃ ያለምንም ቅድመ ሁኔታ ወደ ሆስፒታል ነው ይዤ የሄድኩትኝ። አሁንም ቢሆን የማደርገው ይሄንን ነው። በቃ በምችለው ነገር ሁሉ፣ ምክንያቱም ያን ነገር አድርጌ ነው ያለፍኩት። አሁንም ቢሆን እደግመዋለሁ ማለት ነው ራሱ።
እሺ፣ ወደ አራተኛው ጥያቄ ስንሄድ ከፍቅር ጓደኛ ሶስት ነገሮች ምን ምን እንደምትጠብቅ ንገረኝ።
ከቁጥር 3 ልጀምራ። ሶስት ነገሮች ከፍቅር ጓደኛ
ሶስት ነገሮች እፈልጋለሁ።
ሶስት ነገሮች፣ አንደኛ ታማኝነት ነው። ንጹህ አፍቃሪ መሆኗ። ሌላ ግልጽነት፣ ቢቻል ቢቻል በቃ የተስተካከለ ቁመና ያላት፣ ወፍራም ባትሆን ደስ ይላል።
እሺ፣ ቁጥር 2።
እኔ ታማኝነት፣ ግልጽነትና እውነተኛ ፍቅር የምትሰጥ፣ artificial ሳይሆን እውነተኛ ፍቅር የምትሰጠኝ፣ በቃ ይሄንን እነዚህ ሶስቱ ነገሮችን ከሷ
ታማኝነት፣ ግልጽነት ሲል ተጠያቂነትን ልጨምርለት ነበረ። ባለሽ።
ያው እኔም ያው ከእነሱ መካከል የተወሰነ ነገር አለ። ያው በቃ ቅንና ታማኝ፣ ለአሁን በቃ አዲስ ለምታገኘው ጓደኛ ወይም ባሏ በቃ ታማኝ፣ ግልጽ፣ በቃ ጥሩ አስተዋይ የሆነች ማለት ነው። በቃ ይሄን ነው የምፈልገው።
እሺ፣ ተመለሱልሽ።
የሚገርም ነው ማለት በጣም እኩል እየሄዱ ነው። እሺ፣ ራሴን ይገልጽልኛል የምትለውን ዘፈን እኔ ብመርጥህ ከኔ ጋር የፍቅር ጓደኛ ብትሆን የምትዘፍንልኝን ዘፈን።
ከቁጥር 1 ነው የምጀምረው።
Okay። ዘፈኑንም ዘፈን
አዎ፣ እኔን ይገልጽልኛል የምትልና ከኔ ጋር አብረህ በሆንክባቸው ጊዜያቶች ሁሉ የምትዘፍንልኝ ዘፈን ነው።
የቴዲያን ጸባይ ሰናይ።
እኮ ዘፈኑ።
ኧረ copyright የተከለከለ ነገር።
እሷ በድምጽ ነው የፈለገችው።
እኔ በመስማት ነው የምፈልገው።
ስለዚህ ግድ
ብዙም ዘፈን ያክል አይደለሁም፣ ግን ኧረ ይቅርብኝ። እኔ ብዙም አላስብም።
ለማግኘት የግድ ለማሸነፍ ለመመረጥ አንዱ criteria ይሄ ነው። ስለዚህ ለመመረጥ መዝፈን አለብህ ብዬ አስባለሁ። እኔ በአንተ በሆነ ብሆን በቃ የለም እስካሁን።
ዘፈን ብዙ አላውቀውም።
ሳታውቅ ነው የጋበዝካት?
አይ ማለት እንዲሁ አዳምጠዋለሁ፣ ግን አሪፍ ነው።
እኔ አብሮኝ የሚቀጥል የፍቅር ጓደኛዬ እንዲዘፍንልኝ እፈልጋለሁ።
ውብ እንዳንቺ ጸባይ ሰናይ። ከዚህ በላይ
ጸባይ ሰናይ። እሺ ቀጣይ።
እኔማ በደንብ ነው የምዘፍንላት። ሲደብራትም ዘፍንላታለሁ፣ እዚህ ስትደሰትም ስለምዘፍንላት። እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው።
የሚያቆም አይመስልም። እሺ ቁጥር 3።
እኔ ብዙ መዝፈን አልችልም። እኔ ዘፈን ጭራሽ አልችልም ማለት እችላለሁ። በዚህ ዜሮ ነኝ ማለት ነው።
ስለዚህ ዘፈና
ቅድም ያልከውን የሩጫ ማራቶን ብሮጥ ይቀላል።
ስለዚህ እሷ ከእሷ ጋር ስትሆን አብረህ ማሯሯጥ ነው መሮጥ ነው።
እሱን መርጣለሁ።
ምን ትያለሽ?
አይ ካልዘፈነ ይወጣላ ከምርጫው በቃ።
ግዴታ ነው ተብሏል።
ግዴታ ነው። ካሴቱም ገዛላትስ?
እኔ ያንተን ድምጽ ነው መስማት የምፈልገው።
በጣም በጣም ነው የሚወድ።
አልጨረስከውም ብዬ ነው ዝም ያልኩት እኮ ጨርስ።
ብዙ ጊዜ ቃል አናወጣም እኛ ወንዶች እኮ። እሺ፣ በቃ ይበቃል። አይ ትሞላለች እሷ።
እሺ ተመልሷል። ቀጣይ ጥያቄ።
እሺ ቀጣይ ጥያቄ ያው ጓደኛ ከሆነ ወደ ትዳር እያሰብን መሆኑ ስለማይቀር ቤተሰቦቼን ማስተዋወቅ ፈለግኩ። ያው የሴት ቤተሰብ ሲጠየቅ ደግሞ ባዶ እጅ አይካሄድም። ምን ይዘህ ነው የምትሄደው? በምንስ ነው ልትማርካቸው የምታስበው?
ከቁጥር 3 ነው የምጀምረው።
እሺ ምን ይዤ እሄዳለሁ? ለእናትና ለአባቷ ትልቅ ጋቢ አለ አይደል? ቡልኮ፣ እሱን ይዤ እሄዳለሁ።
እሺ እንዴት ትማርካቸዋለህ?
በትህትና።
በትህትና። ሞራል ስጡልኝ።